የእሱን አባትነት ተቀበለ አልተቀበለ አሁን ላይ ምንም አይመስለኝም። ቸርነትና ደግነት ነው ይሄ ሁሉ ነገር የሚያደርገው።
ለልጅሽ አባት እንሆነዋለን ያሉሽ ሰዎች አሉ።
እጅግ በጣም ብዙ። ለካ የሁሉ ሰው አለ። በቃ ብቻዬን ነበር ለካ ስጨነቅ ምናምን የነበረ። ለመስጠትም መሰጠት ያስፈልጋል። ከየትም አታመጪውም። እኔ ተኝቼ እነሱ ሳይተኙ ከስራ ውለው አይተው ነው ለእኔ የሚደውሉልኝ። አይዞሽ እያለኝ ከጎን እያለ ያላመነበት ሰው ጋር ምን አስኬደኝ። ለሰው እንድጨነቅ ያደረጉልኝ፣ ለሰው እንዳስብ፣ በቃ ለሰው መድረስ እንዳለብኝ ነው እዚህ ጋር የተማርኩት። ይበላልሽ አሁን እንደዚህ የምትይዋለሽ ምን ታደርጊያለሽ አሁን ብሎ የሚጠይቅሽ ሰው ፍቅር፣ በቃ ፍቅር የሚባለው እንደዚህ ነው ወይ? እንዳልኩሽ እኔ የቤተሰብ ፍቅር አላውቅም። የአባት የእናት ምናምን የሚባለው ነገር አላውቅም። እሱም አባት ቢሆን ፈጣሪ ሳያድለው ቀርቶ ነው። አሁን እነዚህ ሰዎች ያየ ለእሱ እርግማን ነው የሚመስለኝ። እንደዚህ መሆኑ እርግማን ተረግሞ ነው ብዬ ነው የማስበው።
የሀገር መልክዓ ምድር ሜዳ ጋራ ሸንተረሩ በዘመን ጥቢ በወረሃ መስከረም በልምላሜ በአበባው አጊጦ ተሸልሞ ሲታይ ዓይንንም መንፈስንም ያነቃል። ለእኛ ለኢትዮጵያውያን አደይ አበባ ጊዜ ጠብቀን የምናገኘው የተፈጥሮ ማጌጫችን፣ መዋቢያችን፣ የአዲስ ዓመት ብስራታችን ነው። ይህን ተፈጥሮ በስስት በዓመት አንድ የምትሰጠንን አይጠገብ ውበት የትም ኖርን የት ከዓይናችን እንዳይርቅ እነሆ በሙልዬ Essential LLC መላ ተገኝቶለታል። በመመገቢያ ሸክላ ሳህኖች ጀበናና ሲኒ ከነማስቀመጫው፣ ስኳር ማቅረቢያው፣ እጣን ማጨሻውን፣ ትራስ ጨርቁን በአደይ አበባ ምስሎች እያስጌጠ ለገበያ አቅርቧል። በተጨማሪም በፊደላት የተዋቡ የቡና መጠጫዎችንም እነሆ ብሏል። የጊዜንና የቦታን እውነታ አሸንፈው መንፈሶን ከሀገሮ ከምድሮ ጋር እንዳስተሳሰሩ ይቆዩ። ኮራ ብለው ለወዳጅ ዘመድ ገጸ በረከት አድርገው ያቅርቡ። ለተጨማሪ መረጃ 561 317 6392 ላይ ይደውሉ። ሙልዬ Essential LLC። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በተለያየ የዓለም ክፍል ላይ የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች በያላችሁበት ሰላምና ጤና ይብዛላችሁ እያልኩኝ ባለፈው ሳምንት እንግዳዬ ከነበረችው ከእመቤት ታዘበው ጋር በድጋሚ ቆይታ ለማድረግ እዚህ ስቱዲዮአችን ተገናኝተናል። እንደምታስታውሱት እመቤት ታዘበው እኔን አስረግዞ ጓደኛዬን ላግባት አለኝ በሚልና የልጅ አባት ካለ ፍቃዴ ነው ያረገሽው በሚል ካደኝ የሚል የህይወቷን ሰበዝ ወይም ከህይወቷ ሰበዝ ላይ ከልጇ ጋር በተገናኘ የገጠማትን ነገር መታ አጫውታን ነበረ። በጣም ብዙዎቻችሁ በዚህ ጉዳይ ላይ እንዴት ስትሉ ተቆጭታችኋል። እሷንም አይዞሽ ስትሉ አበርትታችኋል። እንግዲህ እመቤት አሁን ላይ ምንም አይነት ስራ የላትም። ልጇን የምታስተዳድርበት የምታበላው ምንም አይነት ነገር የላትም እና ሰዎች አስጠግተዋት እንደምትኖርም ገልጻ ነበረ። ይህንን የሰማችሁ ከተለያየ የዓለም ክፍል የምትችሉትን ድጋፍ እያደረጋችሁላት ነው። በዚህም ከልብ ነው የምናመሰግነው። አሳን ሁሌ አጥምዶ ከማብላት እንዴት እንደሚጠመድ ማሳየት የሚሉት ብሂል ስላለ ከአሜሪካ መሰረት የምትባል የሸገር ኢንፎ ሚዲያ ተከታታይ ምንድን ነው የምትሰሪው፣ ምንድን ነው መስራት የምትፈልጊው ስትል ጠይቃት ለዛ መነሻ የምትሆን ነገር በእኛ በኩል ልካላት እሱንም ለመስጠትና ምን አዲስ ነገር አለ ብለን ለመጨዋወት ነው እየተገናኘ ነው። እንደምናለሽ እመቤት? ሁሉ ሰላም?
እግዚአብሔር ይመስገን።
እስቲ በድጋሚ ተዋወቂልን። ቪዲዮ ከተለቀቀ በኋላ ምን አዲስ ነገር አለ?
እሺ፣ ስሜ ያው እመቤት ታዝበው ይባላል። ያው ሚዲያው ከተለቀቀ በኋላ እዚህ መጥቼ ከአንድ ቀን በኋላ ነው እንትን ያለው እና ሰው መሲ ናት መጀመሪያ አሁን እንትን ያለች የደወለችልኝ። ከዛ በጣም ነው ደስ ያለኝ። ማለት እንደዚህም በአንድ የሚሆናል ብዬ አላሰብኩም ነበረ። ማለት የተወሰነ gap ይኖረዋል ነበር፣ ግን ወዲያው ደውሎ ብዙ ሰው ከመሲ በኋላም በጣም ብዙ ሰው ደወለልኝ። በቃ በጣም ደስተኛ፣ የዛን ቀን እንቅልፍም አልወሰድኩም። ማለት የሆነ ደስታው ምኑም ተደብላለቀብኝ። ማለት እውነትም አልመሰለኝም። ለካ የሁሉ ሰው አለ፣ በቃ ብቻዬን ነበር ለካ ስጨነቅ ምናምን የነበረ ብዬ በጣም እግዚአብሔርን አመሰገንኩኝ። እነሱንም በጣም በጣም ነው ያመሰገንኩኝ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እና በጣም ብዙ ነገር skill እስከዛሬ ድረስ ይደውሉልኛል። ዛሬ ጠዋትም ደውለውልኝ ነበረ ወደዚህ ከመምጣቴ በፊት እና በጣም ብዙ ነገርም ተምሬያለሁ። ፍቅርንም፣ ደግነትንም፣ ቸርነትንም፣ ለሰው ማሰብ መጨነቅንም እውነት በጣም ብዙ ነገር ነው የተማርኩኝ። እንዴ ሰው የዚህን ያክል ለሰው ይጨነቃል ወይ ብዬ ነው እንትን ያልኩ። ብቻ በጣም ደስ ብሎኛል።
እውነት ነው፣ እጅግ በጣም ደስ ይላል። ሁሌ እኛ በተመልካቾቻችን እንደኮራን እንደተደነቅን ነው፣ ከልብ ነው የምናመሰግነው። የልጅሽስ አባት አልተመለከተውም? መቼም አሜሪካ ብዙ ተመልካቾች እንዳሉን ነው የምናስበው እና እሱ እንኳን ባይመለከት አንድ ሰው ወይም ይህንን የሚያውቅ ሰው ያሳየዋል ብዬ አስባለሁ። ምን አዲስ ነገር አለ? አልደወለልሽም የልጅሽ አባት?
አልደወለም። ያው ሰው እንደውለታለን ብለው ስልክ ወስደው ነበረ። ወዲያው ነው off ያደረገው ስልኩን። ግን በቴሌግራም ምናምን ያገኙት ያናገሩት ይመስለኛል። ያው ትክክለኛ ነገር ገና በሂደት ላይ ስለሆነ አልተረጋገጠም። ያው ቤተሰቦችም አይተውታል ምናምን። ግን እኔ ያው መስዬ ምንም እንትን አለ ማለት የእሱን ነገር አሁን ማሰብ ምናምን ሁሉ አቁሜያለሁ። ለምን ይሄ ሁሉ ኢትዮጵያዊ እያለ በቃ ስለሱ ማሰብ በቃ የእነሱ ፍቅር ነው አሁን ላይ እንትን ብሎ የታየኝ። ለምን አያውቁኝም፣ አላውቃቸውም። ብቻ የሆነ ቸርነትና ደግነት ነው ይሄ ሁሉ ነገር የሚያደርገው።
እውነት ነው።
እና ለሰውም ጥሩ ማሰብም ነው ይሄ ሁሉ ያደረገው። እና እኔ ብዙ አባት አለው አሁን ላይ።
እኔ ለልጅሽ አባት እንሆነዋለን ያሉሽ ሰዎች አሉ።
እጅግ በጣም ብዙ፣ እውነት በጣም ነው ደስ ያለኝ። እና የእሱን አባትነት ተቀበለ አልተቀበለ አሁን ላይ ምንም አይመስለኝም። ማለት ይሄ ሁሉ ሰው፣ ይሄ ሁሉ ነገር፣ ይሄ ሁሉ ሰው ካለ እሱ መወለድ አንዳንዴ ቋንቋ ነው። እንደ ወልደሽ የምትተየው ነገር ከሆነ እኮ እንስሳም ይወልዳል አይደል? እንደውም እንስሳ ተንከባክቦ ቢያንስ የሆነ ደረጃ እስኪደርስ ድረስ ያሳድጋል። እና እኔ ከሱ በላይ አክስቶችም ዘመዶችም፣ እኔ ብዙ አክስት እነ መሲ እነ ትዕግስት፣ እኔ ስማቸውን ቢያንስ እዚህ ጋር መጥቀስ ካልተባለ እንጂ ብዙ ሰዎች መሲ ጠዋት ማታ ደውላ ነው የምትጠይቀኝ።
እውነት ነው። በእኛ በኩልም መልእክት ልካልሻለች።
ያን እንደ ቅርብ ሰው ነው። እንዲሁም ለእሷ ካላወራኋት ሁሉ ይጨንቀኛል አንዳንዴ። እንደ ቅርብ በቃ እንደ ጎረቤት ማለት እንደ ቅርብ ሰው በቃ ሄደሽ የሆነ ነገርሽ የምታነፍሽው እንደዛ ነው የምናወራ መሲ ጋር። እና በቃ ብቻ እግዚአብሔር እኔ እንደነሱ እንዲያደርገኝ እፈልጋለሁ። ማለት የሆነ አንዳንድ ጊዜ እኮ ኑሮሽም ለመስጠት ፈጣሪ እንዲሰጥሽ ሰጪ ጥሩ ካላደረገሽ እኮ ከየትም አታመጪውም። እና እነሱ በጣም እንደነሱ እነሱ ተርፏቸዋል ለመሲ ለእኔ የሚያደርጉልኝ ምን ያክል ሰዓት እንዲሁም እኛ እንተኛለን እዚህ፣ እነሱ ሳይተኙ ነው ያን ብር የሚያገኙት። ለፍተው ነው ደክሟቸው ነው የሚያገኙት። ያው ቸር አድርጎ ፈጣሪ ሰጪ ካላቸው እንዲያካፍሉ አድርጎ ስለፈጠራቸው ነው እንጂ ማለት ለመስጠትም መሰጠት ያስፈልጋል። ከየትም አታመጪውም። ሩህሩህ ስላደረጋቸው ነው እውነት። እና እኔ ነገ እኔም ጥሩ ነገር ላይ፣ እኔ ጥሩ ነገር ላይ ባለኝ ነገር እንደነሱ መሆን እፈልጋለሁ። ማለት ጥሩ ለሰው መጨነቅ፣ ጥሩ ፍቅር ማለት ፍቅር ሰጥቶ እንዴት መቀበል፣ እንዴ ደውሎ ስራውን ትቶ ምን ብሎ ሰው አይዞሽ ምናምን በቃ እንዲህ እናደርጋለን እንዲህ አይዞሽ ምናምን ሲልሽ እንዲህ በጣም ከሚገባው በላይ ደስ ብሎኛል።
እጅግ በጣም ደስ ይላል።
እጅግ በጣም
የወለደው ወላጅ አባቱ ልጁን መቀበል ባይፈልግም ወይም ደግሞ እንደነገርሽን አለ ፍላጎቴ ነው አለ ፍቃዴ ነው ያረገሽው፣ ሆን ብለሽ ነው ያረገሽው ብሎ ነበር አይደለ? በመጀመሪያዎቹ ወቅት ምላሽ የሰጠሽ። በዛ ሁኔታ ውስጥ ቢሆንም ሌሎች ግን አይዞሽ፣ አንቺን ለማበርታት እኮ ነው፣ እኛ አባት እንሆነዋለን አይዞሽ ሲሉ ቃላቸውን ሰጥተውሻል፣ እጃቸውን ዘርግተውልሻል። እጅግ በጣም ነው የምናመሰግነው። ክብረት ይስጥልን ለተመልካቾቻችን። ቀደም ሲል እንዳልነው እንግዲህ አሳን እያጠመዱ ሰጥተው ከማብላት እንዴት እንደሚያጠምዱ ማሳየት ትልቅ ብልህነት ነውና መሲ ከአሜሪካ እንግዲህ መጀመሪያም የደወለችልሽ ነች። በየቀኑ ጠዋት ማታ እየደወለች የምታበረታሽ ነች። አሜሪካ ነው የምትኖረውና እኔ ጋር ደውላ ነበረ። ምንድን ነው ያለችኝ? ምን ልትሰሪ ትችያለሽ ብዬ ስላት የስፌት ሙያ አለኝ፣ የጥልፍ ማሽን ባገኝ መስራት እችላለሁ ብላኛለች እና እባክሽ ባንቺ በኩል ልላክና ይህ የጥልፍ ማሽን ይገዛላት ለዚች እናት ለዚች ሴት ስትል በእኔ በኩል 40,000 ብር ነው የተባለው።
ማሽን፣ የጥልፍ ማሽን። አዎ፣ 40,000 ብር ነው።
40,000 ብር የጥልፍ ማሽኑ እንዲገዛ በእኔ በኩል 40,000 ብር ልካለች። ወደ አካውንትሽ አስተላልፋለሁ። ይሄ ማለት እንግዲህ ጥልፍ እየሰራሽ ሌሎች ደግሞ በሚያደርጉልሽ ድጋፍ የሱቅ ኪራይሽን፣ የመኖሪያ ቤትሽን እና መሰል ነገር ታደርጊያለሽ። ቤትም እንከራይልሽ ያሉሽ ሰዎች ነበሩ አይደለም? መኖሪያ።
አዎ፣ በጣም ብዙ ነገር ነው።
እንደው እስቲ ከደወሉልሽ መካከል በተለይ ልብሽን የነካውን።
ማለት እንደዚህ መሲ፣ ትዕግስት፣ ያው ደግሞ ድንገት ስማቸውን
እሺ፣ ግድ የለም፣ ሁነቱን ብቻ ያለውን ነገር እንጂ ስማቸውን እነሱም ላይፈልጉ ይችላሉ። ለመታወቅ ብለው አይደለም የሚያደርጉት።
እና በቃ ብዙ ሰው በቃ ወንድሞቼም እህቶቼም በቃ ማለት ብዙ ሰው በቃ አይዞሽ በርቺ፣ እንዲህ እናደርጋለን፣ እንደዚህ እንሆናለን፣ እንደዚህ የምታረጊዋለሽ፣ እንደዚህ የምትበይዋለሽ፣ አሁን ላይ አሁንስ ምንድን ነው የምትበይው? በቃ ማለት መሲ እኔ እንጃ የሆነ የምገልጽበት ቃል ቢኖር።
የአንድ ሳምንት እድሜ ይህን ያህል ለውጥ ካመጣ በጣም ነው የሚገርመው።
እኔ አላውቅም በዚህ ማለት የሚባል ቃል ካለ ብል ደስ ይለኛል። በቃ ለሰው እንዴት ነው ሰው የሚጨነቀው ነው የምትይ። በቃ ማለት እንቅልፍ አጣው ከስራ ገብቶ፣ አሁን እኮ ከስራ ገብተን ነው የምደውልልሽ። በቃ ሳይተኙ ምን ሳይሉ፣ እኔ ተኝቼ እነሱ ሳይተኙ ከስራ ውለው አይተው ነው ለእኔ የሚደውሉልኝ። እና በቃ የሆነ ሰው እንደዚህ ነው በቃ ያለሽ ማለት በጣም በቃ እኔ ለሰው እንድጨነቅ ያደረጉልኝ፣ ለሰው እንዳስብ፣ በቃ ለሰው መድረስ እንዳለብኝ ነው እዚህ ጋር የተማርኩት። መሲ ብሩ አይደለም፣ ቢያንስ ለሰው ምን ያክል አይዞሽ ማለት፣ ለሰው መጨነቅ ምን ያክል ዋጋ እንዳለው ነው የተማርኩበት ከነሱ።
አንቺ ሰው ባጣሽበት ሰዓት፣ ብቸኝነት በተሰማሽ ሰዓት መቸገርሽን፣ መራብ መጠማትሽን ቀላል አይደለም። 2 ዓመት ከምናምን ከልጅ ጋር መንገላታት፣ ስራ ሳይሰሩ ቁጭ ብሎ መጠበቅ ከባድ ጊዜያትን እንዳሳለፍሽ እነሱ ከባህር ማዶ ሆነው ባንቺ ጫማ ባንቺ እግር ሆነው ያንቺን ህይወት ተመልክተውት እኮ ነው በድካማቸው ላይ ደውለው ያበረቱሽ።
በጣም መሲ፣ በጣም እውነት እኔ እንጃ።
አይ እጅግ ደስ ይላል። የጥልፍ ሙያ አለሽ?
አዎ፣ አሁን ትንሽ ያው ስላቋረጥኩ ያው እንትን ትንሽ እንትን ማለት
መፍጠን ነው ማትችይው።
መፍጠንም ትንሽ training ያስፈልገኛል። ያው እጅሽ ካልተንቀሳቀሰ አልተንቀሳቀሰም ነው፣ ማሽን ነገር ስለሆነ ያን ነገር ራሴ ማሽን ገዝቼ ራሴ training አደርጋለሁ የሚለው ነገር
ራስሽን በራስሽ ታስተምሪያለሽ።
ሌሎችም ከዚህ በፊት አብረው የሚሰሩም ስላሉ ከእነሱ ጋር ሆኜ ይሄን ነገር ራሴን እንትን መስራት እችላለሁ። ማለት ሙያውንም ስለምወደው ስለማውቀውም በማውቀው ነገር ብሰራ ውጤታማ እሆናለሁ ብዬ ነው የማስበው።
አንቺን ለማበርታት፣ አንቺን ለማገዝ በምን አሁን ለምሳሌ ያህል ሰዎች የሚችሉትን ያደርጋሉ። ገና አልተቋቋምሽም። በእኔ በኩል 40,000 ብር ተልኮልሻል። ይሄ 40,000 ብር ማሽኑን እንድትገዢ ነው። ማሽኑ ብቻውን ትርጉም የለውም። ግን ያው መሲ ትልቅ ነገር ነው ያደረገችው። ራስሽን እንድትችይ፣ የሴቶች ተምሳሌት እንድትሆኚ፣ ጠንካራ እንድትሆኚ። ብዙ ጊዜ ከኢኮኖሚ ጋር በተያያዘ ሴት ልጅ ለልጇ የምታጠፋው ጊዜ፣ እቤት የምታደርገው ነገር እንደ ልብ ውጭ ወጥታ ሰርታ መግባት አትችልም። እንዲህ ደግሞ ደጋፊ ስታጪ፣ ብቸኛ እናት ስትሆኚ ያውቁታል። ብቸኛ እናቶች ግን በሂደት ውስጥ ነጥረው ጥንካሬያቸውን፣ ብርታታቸውን፣ ብቃታቸውን እያስመሰከሩ ያሉ አሉና እንዳትሰበሪ ነው። አንቺ የልጄ አባት ክዶኛል ብለሽ ተስፋ እንዳትቆርጪ። ህይወት ሌላ መንገድ አላት። ጠንካራ ሆነሽ ሌሎችንም ማበርታት ትችያለሽ። ራስሽ ሰርተሽ ራስሽን ማስተዳደር ትችያለሽ የሚለውን አንቺን ለማያያዝ ቦታ ለማጠንከር ነውና ይህ የጥልፍ ማሽን አሁን ትገዣለሽ። ደንበኞች ምን ማሰራት የሚፈልጉ ናቸው የአንቺ ደንበኞች መሆን የሚችሉት?
አይዘው ባለሱቆችም አሉ እንዳልኩሽ ከዚህ በፊት እዛ በስራ የሚያውቁኝ ምናምን ስላሉ እዛ ደውዬላቸዋለሁ። ችግር የለውም አንቺ ነይ ቦታ እንፈልጋለን። እኔ ጭራሽ አዲስ አበባ እንዳለው አያውቁም። ማለት እንደዚህ ሁኜ እንዴት ብዬ እሄዳለሁ በምናምን በማለት ከእነሱም ሸሽቼ ነበር ያለሁት። ያው ደውዬ በቃ እንደዚህ እንደዚህ እቃ ፈልጉልኝ መስሪያ ቦታ ምናምን ስላቸው ችግር የለውም እንዲሁም አሁን ሊሄድ ነው በዛው።
በጣም ደስ ይላል። ስለዚህ ሱቅ ፍለጋ ልትሄጂ ነው?
አዎ፣ አይቼ ማሽንም ለዛሬ የቀጠሩ ሰዎች አሉ። ማሽኑም ነይ እና ምናምን ብለው አለው ከማሽን ማሽን የሚለያይ አለ። እሱንም ለማየት በዚሁ እሄዳለሁ። እንግዲህ ፈጣሪ እስካሁን ያለውን አሳክቷል። ከዚህ በኋላ ደግሞ ያሳካው ደግሞ እርግጠኛ ነኝ።
ሁሉ መልካም ነው የሚሆነው። በሰው ልጅ ላይ ፈተና ያለ ነው። ፈተናውን ግን በአሸናፊነት መወጣት ትልቁ ድል ነው። አለመሸነፍ። ልጅሽ ነገ የተሻለ ትምህርት ቤት መማር ያስፈልገዋል። ጥሩ እናት እንድትሆኝለት ይፈልጋል። ጠንካራ እንድትሆኝለት። የአባቱን ሚና መተካት ባትችይም አባት እንሆንሃለን ያሉት ስላሉ ግን ትበረቻለሽ።
እንዴ እጅግ በጣም አይደለም? አዎ። ማለት አክስቶችን በፊት መሲ አክስቱ በእኔ ስልክ አታነሳም። ደውዬ በሌላ ስልክ ደውዬ እንዴት ነሽ ተሻለሽ? በቃ በጣም ነበር የምንለማመጥ ምናምን፣ ለምን ልጄ ዘመድ እንዳያጣ ከልጄ እንዳይርቅ በጣም ብዙ ነገር አደርጋለሁ እና ያን ሁሉ ነገር አሁን ረስቼዋለሁ። ማለት ብዙ አክስት አግኝቷል እንዴ እኔ በቃ ማለት እንደዚህ ሁሉ ካሉ ምንድን ነው ያመነበት አይዞሽ እያለ ከጎን እያለ ያላመነበት ሰው ጋር ምን አስኬደኝ የሚለውን ነገር ራሱ ከራሴ ጋር እንትን እላለሁ። ለምን እስኪል እስካሁን ድረስ መጥቶ አለማየት ማለት ከባድ ነው። እንደ ማለት የኔ ልጅ ምንድን ነው ብዬ ራሴን እስክጠይቀው ድረስ ማለት ነው። ቢያንስ የወንድም ልጅ ሲባል ሮጥ ብሎ እንኳን መጥቶ ይታያል። እዩ እስኪ እሱን ይመስላል አይመስልም ይባላል።
መመርመርም እኮ ማስመርመርም እኮ ይቻላል።
ይቻላል። እኔ በሁሉም ነገር በቃ እንትን ብያለሁ፣ ግን አሁን ምንም አይመስለኝም። ለምን ብዙ እነ መሲ አሉ ብዙዎቹ እነሱን ያለ አክስት አግኝቷል ልጄ። ብዙ አባቶች በቃ ብዙ አይዞሽ በርቺ፣ ለልጅሽ ለአንድ ልጅሽ እንደዚህ ይሆናል፣ ምንም በቃ ራስሽን ጠብቂ፣ ራስሽን እንደዚህ ብይ ጠጪ ይበላል ብሎ ቤት ድረስ መጠየቅ ያለ ምንድን ነው አሁን ማለት ቤትሽ ድረስ ማለት የሆነ የሚበላልሽ አሁን እንደዚህ የምትይዋለሽ ምን ታደርጊያለሽ አሁን ብሎ የሚጠይቅሽ ሰው እና ብቻ እግዚአብሔር
ቤት ድረስ የመጣ ሰው አለ? በጣም ይደንቃል። እግዚአብሔር ይመስገን፣ ክብሩን እሱ ይውሰድ። እጅግ በጣም አሜን አሜን።
ፈጣሪ ባሉበት ይጠብቃቸው። እና ቃላት የለኝም። ብቻ መሲ እነሱንም ቸር ደግ ያደርጋቸው ፈጣሪ ነው። ለእኛም ቸር ደግ ያድርገን፣ ለሰው እንድናስብ።
አሜን። እውነት ነው።
ለሰው እውነት ማለት ፈጣሪ ውስጥሽ ላይ እንዳልኩሽ ቸር ካላደረገሽ ከየትም አታመጪው። እነዚህ ሰዎች ውስጣቸው ሩህሩህ ቸር ለሰው በቃ የሰው ችግር ችግራችን ነው ብሎ ስለሚያስቡ ነው እንጂ ስንት አሉ እኮ ከጎናችን፣ እንኳን ከጎናችን አጠገባችን ሆኖ አንቺ ሳትበይ እያደረሽ እነሱ እየበሉ እኮ አንቺን ስታይ የሚጠሉሽ እኮ ብዙ ሰዎች አሉ እኔ የማውቃቸው። እነሱ ግን እንደዛም እነዛም ተነፍገው ነው ማለት ፈጣሪ ሳይሰጣቸው ቀርቶ ነው። ብቻ የእሱም አባት ቢሆን ፈጣሪ ሳያድለው ቀርቶ ነው። አሁን እነዚህ ሰዎች ያየ ለእሱ እርግማን ነው የሚመስለኝ፣ እንደዚህ መሆኑ እርግማን ተረግሞ ነው ብዬ ነው የማስበው። እውነት።
ቢመጣስ ግን አሁን መቼም የሰው ልጅ ያጠፋል። በጥፋቱ ተጸጽቶ መልሶ ለማረም ቢወስን እድል ቢያገኝ ይሄ ማለት ከአንቺ ጋር ያለውን ግንኙነት አይደለም፣ ከልጁ ጋር የማይፋቀው ነበር የማይባለው የአባትና ልጅ ወይም የእናትና ልጅ ግንኙነት ነው። ሰዎች በፍቅር ጓደኝነትም ይሁን በመደበኛ ወዳጅነት አብረው ሊኖሩ ይችላሉ። በመሀል ምንም ነገር ተፈጥሮ ሊለያዩ ይችላሉ። የአባትና ልጅ ግንኙነት የደም ስለሆነ አይፋቅም አይደለም። ቢመጣ ያንቺ አቀባበል እንዴት ነው? ምንድን ነው ልብሽ ለልጁ አባት እንዲሆን በቃ ከዚህ በኋላ አባቱ ሆነዋለሁ ብሎ ቢል ያንቺ ምላሽ ምንድን ነው የሚሆነው?
የኔ ምላሽ መሲ ማለት ከምንም እና ከምንም በላይ እነዚህ ሰዎች ነው በዚህ ሰዓት የደረሱልኝ። እነዚህ ሰዎች ባይደርሱልኝ እኔ ከዚህ በኋላ ጭንቀት በሽታ ይዞኝ ነበር። በጣም ብዙ ነገር ሁኜ ነበረ። ከ2 ከ3 ወር በኋላ እኔ ያልሆነ ነገር ውስጥ እገባ ነበር። ወደ ድብርት ውስጥ ምናምን እየገባው ነበር። እነዚህ ሰዎች ናቸው የደረሱልኝ። አሁንም በእነሱ ሰዎች እነሱን አማክሬ ነው። እሱ መጥቶ ቢያናግርም ምንም ቢል እነሱ ይሄን አድርጊ በሚሉኝ ነው ማደርግ እንጂ ብቻዬን አልወስንም።
ብቻዬን አልወስንም ነው።
አዎ። መጥቶ ቢያናግረኝ እንደዚህ ነገር አለ ብዬ ቢያንስ ለሚደውሉልኝ ሰዎች ነግሬ ነው እንጂ መወስን ብቻዬን።
በጭንቅ ሰዓቴ የደረሱልኝ ናቸው የሸገር ኢንፎ ሚዲያ ተከታታዮች። በእነሱ ውሳኔ
ይቅር ራሱ ይቅር ምንም ነገር እንዳትዪ በቃ ፊትም እንዳትሰጪው ምንም እንዳትዪ ቢሉኝ ራሱ አደርገዋለሁ።
ያን ያህል ተገን ሆነውሻል ማለት ነው።
አዎ።
ግን ልጁ አባት ይፈልጋል።
እጅግ በጣም።
ነገ ተነገ ወዲያ ከፍ ሲል ወላጅ አባቴን ማለቱ አይቀርም። ለአባትነቱ ያው ትንሽ ክፍተት ተይ ሙሉውን እንዳዘጊ።
እንግዲህ ለነገን ፈጣሪ ነው የሚያውቀው።
ነገ በፈጣሪ እጅ ነው፣ እግዚአብሔር ያውቃል። በርቺ፣ ጠንካራ ሁኚ፣ መስራት ትችያለሽ። ወጣት ነሽ፣ ገና ነገ የተሻለ ህይወት ይጠብቅሻል። በርቺ። እንዳልሽው ደግሞ በጣም ድንቅ የሆኑ ተመልካቾች ቤተሰብ ሆነውሻል። እህት ወንድም ሆነውሽ ለልጅሽም አክስት አጎት ሆነውታል አይደለም? ይሄ በራሱ ያስደስታል፣ መንፈስን ያሞቃል።
እንዴ በጣም እዚህ እንቅልፍ ተኝቼ አላውቅም እስካሁን በደስታ።
ስለዚህ መንፈስንም ያሞቃል።
አዎ በጣም በጣም እንቅልፍ አልተኛም በደስታ ማለት ነው። ማለት በቃ የሆነ ነገር ጭንቅላቴን ራሱ ቀይረውታል። ፍቅር በቃ ፍቅር የሚባለው እንደዚህ ነው ወይ እንዳልኩሽ እኔ የቤተሰብ ፍቅር አላውቅም፣ የአባቴ እናት ምናምን የሚባለው ነገር አላውቅም። ያን ነገር ግን በአንዴ በሳምንት እድሜ ከሰው ከነሱ አግኝቼዋለሁ። በቃ ለሰው መጨነቅ ማሰብን ምናምን በቃ ኧረ መሲ በጣም ብዙ ነገር።
ስለ ሁሉም ነገር እግዚአብሔር ይመስገን፣ ክብሩን እሱ ይውሰድ። በጣም አመሰግናለሁኝ። በርቺ። መሲንም እንግዲህ 40,000 ብር በእኔ በኩል እንዳስተላልፍ ልካለች። የማሽኑ መግዣ ነው። አሁን ከዚህ እንደሄደች ማሽኑ ታያለች። ሂደቱን ደግሞ ነገ ትልቅ ደረጃ ደርሰሽ መልሰን የሰው ልጅ መውደቁ አይደለም መቸገሩ አይደለም፣ ያልፋል። ገብቶሻል። መነሳት መቻል ነው። ያንቺ ታሪክ ብዙ ሴቶችን ያስተምራል፣ ብዙ ወጣቶችን ያስተምራል። እንዳይታለሉ ህይወታቸው እንዳይበላሽ ያጠነክራል። እንዲህም አለ እንዲሉ ያስችላቸዋልና መቅረብሽ፣ ታሪክሽን ማካፈልሽ ካገኘሽው ድጋፍ የበለጠ ከአንቺ ህይወት ሌሎች የሚማሩበትም ነውና ከልብ እናመሰግናለን። በርቺ፣ መጨረሻውን ፈጣሪ ያሳምረው።
አሜን አሜን። መሲ፣ እናንተን በጣም ነው የማመሰግን መሲ። የብዙ ሰው እንባ ይሄን ፕሮግራም አዘጋጅተሽ የብዙ ሰው፣ የኔም ብቻ አይደለም፣ በቃ ብዙ ብዙ ሰዎች አሉ እንባ አብሰሻል። ፈጣሪ እንግዲህ ከጎንሽ ይቁም፣ ክፉ ነገር አይግጠምሽ።
አሜን።
እውነት በጣም እኔ እንጃ አላውቅም። ይሄ ለእኛ በጣም ትልቅ ነገር ነው። እጅግ በጣም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ያው ልጄንም ጸባይ ችለው ካሜራማኖች አመሰግናለሁ። እግዚአብሔር ይስጥልን። ወደዚህ ፕሮግራም ደግሞ እንድመጣ ያደረገችኝ እንዳልኩሽ ያስጠጉኝ ልጅ ነች፣ ቅድስት ትባላለች። እሷንም ወደዚህ በቃ ፈጣሪ በእሷ ተመስሎ ወደዚህ እንድመጣ አድርገኛለች። በጣም ነው የማመሰግን። እናቷን ማዘር እናሽዬ፣ ጎረቤቴ ሰላም፣ እጅግ በጣም ነው የማመሰግን።
ደስ አላቸው በሆነው ነገር?
እንዴ በጣም። ማዘርማ በቃ እኔ ጋ ናት። በቃ ሁሉንም እናሽዬ እህቷን ወደ ውጭ ሄዳለች። ማዘር በቃ ቅድስት በቃ ደስተኛ ናቸው እጅግ በጣም ከምነግርሽ በላይ ማለት ነው። በቃ የሆነ ነገር በቃ እንጃ።
እንግዲህ ከምስጋናው እንዳታጎይባቸው ሌሎችም የደገፉሽ፣ ያገዙሽ፣ አይዞሽ ያሉሽ፣ ወደ ሚዲያ ወጥተሽ ብዙ ቤተሰብ ከማግኘትሽ በፊት ቤተሰብ የሆኑሽ ብዙ ይኖራሉና እነሱንም ከልብ ነው እኛም የምናመሰግነው። ሰውን መደገፍ ማገዝ ለራስ ነው፣ ለታይታ አይደለምና ይሄን ላደረጉ ሁሉ ከልብ እናመሰግናለን። ይሳካልሽ። እንግዲህ ማሽኑንም እንመርቃለን፣ ጥልፍም ትሰሪልናለሽ ማለት ነው።
ችግር የለም፣ እሰራላችኋለሁ።
እግዚአብሔር ያክብርልን። አመሰግናለሁኝ። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ ሁሌ በሸገር ኢንፎ ሚዲያ የሰው ችግር ሀዘን ብቻ አይደለም። በእናንተ ድጋፍ እንዲህም አይነት ደስታ በርትቻለሁ፣ በደንብ ጠንክሬያለሁ፣ ወገን አግኝቻለሁ የሚለውን መስማት በራሱ ልብ ያሞቃልና ይህንን ለምታደርጉ ከልብ እናመሰግናለን። አብራችሁን ስለቆያችሁ እግዚአብሔር ያክብረልን። መልካም ጊዜ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።